ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምን አላችሁ? ሰላምና ጤና በያላችሁበት ተመኘሁላችሁ። እንግዲህ ተወዳጁ የኦሮሚያ ድምፅ አቀንቃኙ በጀርመን ሚስቱን ሕይወቷን አጥፍቷል። እንግዲህ የኦሮሚያ ሙዚቃ አቀንቃኙ አርቲስት ታጁ ሹሩቤ ይባላል ማለት ነው። ሚስቱን ሄለዋ ኪዮንን ጀርመን ሀገር ውስጥ እንደገደላት እጁን ለፖሊስ እንደሰጠ የጀርመን ሚዲያ ተቀባብሎ እየዘገበው ነው። የጀርመን ፖሊስ እንደዘገበው የ35ቱ ኢትዮጵያዊ መሆኑን ግለሰቡ ሚስቱን ትላንትና በጀርመን አቆጣጠር ከቀኑ 4 ሰዓት በኢትዮጵያ የዘመን መለወጫ ከቀኑ ራሱ ፖሊስ ጣቢያ ሄዶ ሚስቱን ገድያለሁ ብሎ ለፖሊስ እጁን ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሟች ሬሳን አግኝቷል። በግድያውም ጀርባ ያለው ጉዳይ እያጣራው ነው ብሏል የጀርመን ፖሊስ። እንግዲህ እነዚህን ሁለት ጥንዶች ከትላንት እና በፊት በተለቀቀው ቪዲዮ ባል ለሚስቱ በጊታር ሙዚቃ እየተጫወተ በቲክቶክ ታይቶ ነበረ። ሟች ወደ ጀርመን ከተጓዘች አንድ አመትም አልሞላትም። ወንድ ልጇ ድሬዳዋ ጥላ እንደሄደችም ታውቋል። ድምፃዊ ልጅ አባቱን ጋር በጀርመን ይኖራል ማለት ነው። የድምፃዊ ልጅም ወንድ ልጅም በጀርመን አብሮት እንደሚኖር ያው በዚህ ጋር በፎቶ እንደምታዩት ማለት ነው። በሁለቱም ዘንድ ለወራት ያስቆጠረ አለመግባባት እንደነበረ የቅርብ ወዳጆቻቸው ተናግረዋል ማለት ነው። እንግዲህ ድምፃዊ ታጁ ሹሩቤ ወይም ሚስቱን ሀዊ ኩዊንን ህይወት አሳልፏል ማለት ነው። በጀርመን ቤት ውስጥ ነው የገደላት። ለሞተችው እንግዲህ ነፍስ ይማር ብለናል። በአዲስ ዘመን መለወጫ የሰው ልጅ እንደዚህ ህይወቱ ሲያልፍ በጣም ከባድ ነውና ነፍስ ይማር ለሞተችውም ብያለሁ። እንግዲህ ነይ ላግባሽ ላኖርሽ ብሎ ጀርመን ድረስ ወስዶ የሰውን ህይወት መቅጠፍ ማለት ቀላል አይደለም። ለሞተችውም ነፍስ ይማር ነው የምለው። ባካችሁ ከድርጊታችሁ ተቆጠቡ። አለመስማማት እንዳለ መለያየትም አለና ብትለያዩና ብትቀጥሉ መገዳደል መፍትሄ አይደለም ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ለድምጽ ጥራቱ በጣም ይቅርታ ጠይቃለሁ። በጣም ትልቅ የሆነ ጉንፋን ይዞኛል ማለት ነው። ያለሁበት ቦታ በጣም የተጨናነቀ ስለሆነ የተለያየ ሽታም እንዲሁም ደግሞ የተለያየ ሰዎችም ጠረን ምናምን ነገር ከዛን አማካይ ነው መሰለኝ ለዛ ነው ይዞኛል። እና ይቅርታ ለድምጽ ጥራቱ ላለ ማለት ነው። እኔ ከወዲሁ ተሰናበትኳቸው። አብሬያችሁ ቆየሁት ሜሉ ነበርኩኝ። መልካም በዓል፣ መልካም አዲስ ዘመን መለወጫ፣ ቸር የምንሰማበት ጊዜ ያደርግልን። እንግዲህ ነው የምለው።